ደሞዝ በከፍተኛ ደረጃ ተጨምሮ ነበር።
ዳኞች፣ የአቃቢ ሕግ፣ የመከላከያ፣ የፖሊስ እነዚህ በሙሉ አነስተኛው ወደ 20%።
ሰላም የማራኪ ፕሬስ ተከታታዮች፣ አዲሱን የደሞዝ ማሻሻያ በተመለከተ አዳዲስ መረጃዎችን ይዘን ቀርበናል። አዲሱ ደሞዝ በመስከረም ወር ይተገበራል ቢባልም ለደሞዝተኞቹ ግን በመስከረም ወር እጃቸው ላይ እንደማይደርስም ተሰምቷል። በዛሬው ጥንቅራችን ደሞዝተኞች እጃቸው ላይ የሚደርስበትን ትክክለኛ ወር እንጠቁማችኋለን። በሌላ በኩል የአሁኑ የደሞዝ ማሻሻያ አይመለከታቸውም የተባሉ ከ9 በላይ የመንግስት ተቋማትም ይፋ ሆነዋል። የተቋማቱ ዝርዝርም ይዘናል። በተጨማሪም ዝቅተኛ ተከፋይ ደመወዝተኞች ስንት እንደሚደርሳቸውና ከፍተኛ ተከፋይ የተባሉት ደግሞ ስንት እንደሚደርሳቸው አስልተን አስቀምጠናል። ለመሆኑ የደሞዝ ማሻሻያው የኑሮ ውድነትን ለመቋቋም ያስችለናል ብለው ያምናሉ ወይንስ ጭማሪውን በዋጋ ንረት ምክንያት ከንቱ ይሆናል የሚል ስጋት አለቦት? የተዘረዘሩት ተቋማት ከደሞዝ ማሻሻያ ውጪ መሆናቸው ፍትሐዊ ነው ብለው ያስባሉ? ለምን? አስተያየቶም በ comment መስጫ ቦታ ላይ ያስፍሩልን። የማራኪ ፕሬስ ተከታታዮች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ ሆነው ካገኛችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃው አለፍን። የኢትዮጵያ መንግስት 3.3 ሚሊዮን ለሚሆኑ የመንግስት ሰራተኞች፣ የጸጥታ አካላት፣ ዳኞች፣ አቃቢ ህጎችና ሌሎች ባለስልጣናት ደሞዝ ለማስተካከልና ለመጨመር ማቀዱን አስታውቋል። ይህ የደሞዝ ማሻሻያ በጠቅላላው ከ160 ቢሊዮን ብር በላይ ተጨማሪ ወጪ እንደሚያስፈልግ የተገለጸ ሲሆን ማስተካከያው ከመስከረም 2018 ዓ.ም ጀምሮ ተግባራዊ እንደሚሆንም ታውቋል። ይህ ሪፎርም በዋናነት ዝቅተኛ ገቢ ያላቸው የመንግስት ሰራተኞችን ኑሮ ለማሻሻል ያለመ መሆኑ መንግስት የገለጸ ሲሆን ለዚህም ተብሎ ዝቅተኛ ደሞዝተኛ እስከ 81% የሚደርስ ጭማሪ እንደሚያገኝም ተጠቁሟል። የደሞዝ ማሻሻያው ባለፈው ዓመት ከ91 ቢሊዮን ብር በላይ ወጪ የወጣበትን የደሞዝ ማስተካከያ ተከትሎ የመጣ ሲሆን ይህ አዲስ እርምጃ መንግስት ለዜጎች የኑሮ ሁኔታ መሻሻል የሰጠውን ከፍተኛ የፖለቲካ ቁርኝነትን የሚያሳይ ነው ሲሉም የገንዘብ ሚኒስተሩ አቶ አህመድ ሽዴ ጉዳዩን አስመልክቶ በሰጡት ማብራሪያ ላይ አመልክተዋል። የዚህ ሪፎርም ዋነኛ ዓላማም የመንግስት ምርታማነትንና አገልግሎት አሰጣጥን ማሻሻል እንደሆነም ተገልጿል። አንድ ከፍተኛ የደሞዝ ጭማሪ ሲደረግ በተለይ በኢኮኖሚ ባለሙያዎችና በህብረተሰቡ ዘንድ ዋነኛ ስጋት ሊያስከትል የሚችለው የዋጋ ንረት ነውም ተብሏል። መንግስት ይህንን ስጋት እንደተገነዘበ የገለጸ ሲሆን በደሞዝ ጭማሪው ሳቢያ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይም ጥብቅ ቁጥጥር እንደሚያደርግና ለሌሎችም ማስጠንቀቂያ የሚሆን እርምጃ እንደሚወስድም አስታውቋል። የገንዘብ ሚኒስቴር ለንግድ ሚኒስቴር ይህንን መረጃ ማስተላለፉን የገለጸ ሲሆን ይህ የዋጋ ንረት ለመቆጣጠር መንግስት እየሰራ ያለው ስራ ለውጥ እንደሚያመጣም ተመላክቷል። የማራኪ ቤተሰቦች፣ ያላደረጋችሁ ቻናላችንን subscribe እያደረጋችሁ ተከተሉን። የደሞዝ ማሻሻያ ሪፎርሙ ቀደም ሲል የሰነድ ዝግጅት ምዕራፍን አጠናቆ ወደ ተግባራዊ ምዕራፍ እንደገባ የተገለጸ ሲሆን ይህ አፈጻጸም ለ18 ወራት ሊወሰድ እንደሚችልም ተጠቁሟል። የሪፎርሙ ዋነኛ ተጠሪ አካላት የሲቪል ሰርቪስ ኮሚሽንና የገንዘብ ሚኒስቴር ሲሆኑ እነዚህ ተቋማት የሪፎርሙን ዓላማ ተግባራዊ በማድረግ ለሌሎች 101,720 የመንግስት ተቋማት ማለትም ከቀበሌ እስከ ፌዴራል ደረጃ ያሉትን ጨምሮ አርአያ እንዲሆኑ ከእነሱም እንደሚጠበቅም ተናግሯል። የሪፎርሙ አንዱ ገጽታ የመንግስት ሰራተኛው የበለጠ አምራች እንዲሆን የሚጠበቅበት መሆኑ ነው የተባለ ሲሆን የመንግስት ባለስልጣናት እንደገለጹት ይህ የደሞዝ ጭማሪ እንዲሁ የተሰጠ ስጦታ ሳይሆን ከሰራተኞች ከፍተኛ የላቀ አፈጻጸም፣ ዲሲፕሊንና አገልግሎት የሚጠይቅ የሀገር አደራ ነውም ተብሏል። በዲሲፕሊን፣ በሰዓት አክባሪነትና የቴክኖሎጂ አጠቃቀምን በማሻሻል ገቢያቸውን ማሳደግ የሚጠበቅባቸው የመንግስት ሰራተኞች ለሪፎርሙ ስኬት ቁልፍ ሚና እንደሚኖራቸውም ተጠቁሟል። ይህ ለውጥ ከሰራተኞች ጋር በተያያዘ የኑሮ ሁኔታን ከማሻሻል ባሻገር የሀገሪቱን ኢኮኖሚና የመንግስትን ገቢ ለማሳደግ ያለመ እንደሆነም ተመላክቷል። የደሞዝ ማሻሻያ የሚጀምረው ከመስከረም ወር ጀምሮ ቢሆንም ሰራተኞቹ ደሞዛቸውን የሚያገኙት በጥቅምት ወር መሆኑም ተገልጿል። ጭማሪው የዋጋ ንረት ዜና ወዲያውኑ የገበያ መዛባት እንዳይፈጥር ንግድና ቀጠናዊ ትስስር ሚኒስቴር የማስጠንቀቂያ መልእክትም አስተላልፏል። ከዚህ በተጨማሪ መንግስት የገንዘብ ሚኒስቴር፣ የሲቪል ሰርቪስ ኮሚሽንና የማክሮ ኢኮኖሚ ባለሙያዎችን በማካተት ሪፎርሙን በጥንቃቄ ማጥናቱንም ተናግሯል። ይህ ደግሞ የደሞዝ ጭማሪውን በዘፈቀደ ሳይሆን የኢኮኖሚውን ተጨባጭ ሁኔታ ከግምት ውስጥ ያስገባ መሆኑን መንግስት በመግለጫው አካቷል። የታወጀው የደሞዝ ማስተካከያ በሁለት ዋና ዋና ዓላማዎች ላይ የተመሰረተም ነው። የመጀመሪያው ዝቅተኛ ገቢ ያላቸው የመንግስት ሰራተኞች የኑሮ ውድነትን ለመቋቋም የሚያስችል የገንዘብ አቅም መፍጠር ሲሆን፣ ሁለተኛ ደግሞ አጠቃላይ የመንግስት ስራዎችን ምርታማነትና ቅልጥፍና ማሳደግ እንደሆነም ተመላክቷል። የደሞዝ ማሻሻያው ሁሉን ከልማት ድርጅቶች ውጭ ያሉ የመንግስት ደሞዝተኛ ተከፋዮችን ማለትም የመከላከያ፣ የፖሊስ፣ የዳኛ፣ የአቃቢ ሕግ፣ የመደበኛ ሲቪል ሰርቪስ፣ የጤናና የትምህርት ባለሙያዎችንም ያካትታል ተብሏል። የደሞዝ ማሻሻያ አይመለከታቸውም የተባሉት የልማት ድርጅቶች ደግሞ የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ አየር መንገድ፣ የኢትዮጵያ ቴሌኮም፣ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢትዮጵያ ልማት ባንክና የኢትዮጵያ ኢንተርፕራይዝ ልማት መሆናቸውን የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ መኩሪያ ኃይሌ አስታውቋል። ኮሚሽነሩ አክለውም በአሁኑ የደሞዝ ማሻሻያ ከፍተኛው ጭማሪ 80% ይደርሳል ያሉ ሲሆን ዝቅተኛው ደግሞ 20% እንደሆነም አመላክተዋል። በዚህ መሰረት 6000 ብር ይከፈለው የነበረ ደሞዝተኛ የ20% ጭማሪ ቢደረግለት ያልተጣራ ደሞዙ ወደ 7200 ብር ከፍ ይላልም እንደማለት ነው። በሌላ በኩል ደግሞ 15,000 ገደማ ይከፈለው የነበረ ደሞዝተኛ ከፍተኛ ጭማሪ ቢደረግለት ያልተጣራ ደሞዙ 27,150 ብር ይሆናልም ማለት ነው። ይሁንና አሁን የተደረገው የደሞዝ ማሻሻያ ዝቅተኛ ተከፋይ ከሆኑት ይልቅ ከፍተኛ ተከፋይ ለሆኑት ደሞዝተኞች ያደላ እንደሆነም የተለያዩ አስተያየቶችን በመስጠት ላይ ይገኛሉ። በአጠቃላይ የኢትዮጵያ መንግስት ከ160 ቢሊዮን ብር በላይ ወጪ አድርጎ ለማስተካከል ያቀደው የደሞዝ ማሻሻያ በብዙ መልኩ አዎንታዊ እርምጃ ተደርጎ ይወሰዳልም ተብሏል። ይህ ሪፎርም የዜጎችን የኑሮ ደረጃ ከፍ ለማድረግ ያለመም ሲሆን በኢኮኖሚው ላይም ሊያስከትል የሚችለውን አዎንታዊ ለውጥም ያመላክታል። ነገር ግን የሪፎርሙ ስኬት በሁለት ዋና ዋና ጉዳዮች ላይ የተመሰረተ እንደሆነ ተመላክቷል። አንደኛው መንግስት የዋጋ ንረትን ለመቆጣጠርና በንግዱ ማህበረሰብ ላይ የሚደረገውን ቁጥጥር በማጠናከር የደሞዝ ጭማሪውን እንዳይመክን ማረጋገጥም ይኖርበታል። ሁለተኛው የመንግስት ሰራተኛው ከሱ የሚጠብቀውን ምርታማነትን፣ ዲሲፕሊንን እንዲሁም ደግሞ የአገልግሎት ጥራት ለማሻሻል የሚያስችለውን ቁርጠኝነት ማሳየትም ይጠበቅበታል። ይህ የደሞዝ ማስተካከያ በሀገሪቱ ታሪክ ትልቅ ቦታ የሚሰጠው ሲሆን የረጅም ጊዜ ውጤቱ የሚመዘነው ግን የመንግስትም ሆነ የህዝብ ሰራተኞች የራሳቸውን ድርሻ ሲወጡም ብቻ ይሆናል። ይህ ሪፎርም በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት የዜጎችን ኢኮኖሚያዊ ህይወት ለማሻሻል ያለውን ከፍተኛ የፖለቲካ ቁርጠኝነትን በግልጽ የሚያሳይ ነው ሲሉም የገንዘብ ሚኒስተሩ አቶ አህመድ ሽዴ ጠቁመዋል። ከዚሁ ከአዲሱ ማሻሻያ ጋር በተገናኘ የደሞዝ ጭማሪው ለከፍተኛ ተከፋዮች የሚያደላ ነው። በማሻሻያው ከ80% በላይ ጭማሪ የተደረገው ለከፍተኛ ተከፋዮች ነው የሚሉ አስተያየቶችን በስፋት እየተሰሙም ይገኛሉ። በጉዳዩ ዙሪያ ሙያዊ ማብራሪያቸውን ለሸገር ሬዲዮ የሰጡት የፋይናንስ ባለሙያ ማሻሻያው መደረጉን በበጎ እንደሚመለከቱት ጠቅሰው መሆን ነበረበትም ያሉትንም አመላክተዋል። ዝቅተኛ ተከፋዮችን ለመደጎም ታስቦ ከሆነ በማሻሻያው እስከ 80% የደረሰ ጭማሪ መደረግ የነበረበት ለዝቅተኛ ተከፋይ ነው ሲሉም ባለሙያው አቶ ፋሲል ጣሰው አስተያየታቸውን ሰጥተዋል። የሆነው በተቃራኒው ነው ያሉት ባለሙያው በመንግስት ይፋ የተደረገውን መሰረት አድርገው አሰላሁት ባሉት መሰረት ለዝቅተኛው ተከፋይ 26% ሲጨመር ለከፍተኛው ተከፋይ ደግሞ 85% የተጨመረው ይህ መሆኑ ተገቢ አይደለም የሚል ሀሳብም አላቸው። የኑሮ ጫናው ከአቅሙ በላይ ሆኖ አላፈናፍን ላለው፣ በቀን ሶስት ጊዜ መብላት ፈተና ለሆነበት የመንግስት ሰራተኛ ወደ ከፋ እጦት ውስጥ እንዳይገባ ለማድረግ መንግስት ያደረገው ጭማሪ የሚደገፍ ሆኖ ነገር ግን ከግብር ነጻ የሚደረገው የገንዘብ መጠን ከዝቅተኛ ደሞዝ ጀምሮ ወደ ታች ያለውን የገንዘብ መጠን ሊሆን እንደሚገባ መታሰብ እንዳለበትም አመላክተዋል። ለአብነትም በዚሁ ማሻሻያ ዝቅተኛ ደሞዝ 6000 ብር ከሆነ ከግብር ነጻ መሆን የነበረበትም 6000 ብር ነው። ዝቅተኛው ደሞዝ ከግብር ካላስወጣ ነው ዝቅተኛ ተከፋዩ ከኢኮኖሚ ጫና ማላቀቅ አንችልም፣ ይህ መታሰብም አለበትም ብለዋል። ከመጪው መስከረም ወር ጀምሮ ተግባራዊ ለሚደረገው የደሞዝ ማሻሻያ 160 ቢሊዮን ብር ተጨማሪ ገንዘብ ወደ ኢኮኖሚው ስለሚገባ የዋጋ ግሽበቱን ሊያባብሰው ይችላል የሚሉ ባለሙያዎችን ሀሳብ እንደማይቀበሉትም የሚናገሩት የፋይናንስ ባለሙያው አቶ ፋሲል ገንዘቡ የሚከፈለው ምርታማ ለሆኑ ሰራተኞች በመሆኑ የበለጠ ምርታማነትን ይጨምራል እንጂ በራሱ የዋጋ ግሽበትን አያመጣም። ይህ ሲባል ግን የኢኮኖሚ አሻጥር የሚፈጥር ካለ የተፈራው ነገር መከሰቱ አይቀርም። ለዚህም ቁጥጥር ያስፈልጋል ባይ ናቸው። የደሞዝ ማስተካከያው የማይመለከታቸው በግሉ ዘርፍ ያሉ ተዋንያን ለምርታማነታቸው ማደግ በስራ ገበያው ላይ የሚገጥማቸውን ከፍተኛ ውድድር ለመቋቋም ሲሉ አቅማቸውን ያገናዘበ የደሞዝ ማስተካከያ ስለማድረግ ማሰብ አለባቸውም ሲሉ መክረዋል። የማራኪ ፕሬስ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃው ጠቃሚና ሁነተኛ ሆኖ ካገኛችሁት ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ በደህና ቆዩን።